እሺ፣ الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد بن عبد الله صلوات ربي وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد። ካቋረጥንበት እንቀጥላለን። ثم إن له من وراء هذه الآيات المعجزات انشقاق القمر። ከዚያም በኋላ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከነዚህ ተአምራቶች በመቀጠልም ከነዚህ ተአምራቶች በስተጀርባ ሌላ በርካታ ተአምራቶች አሏቸው። ለምሳሌ ጨረቃ እንደ መከፈል። ነቢያችን ሰለላሁ ዐለይሂ ወሰለም ካደረጓቸው ድንቅ ተአምራቶች መካከል አንደኛው ጨረቃን ለሁለት መክፈል ነው። ይህን ተአምር አንድ ጊዜ ብቻ ሁለት ጊዜ ነው ያደረጉት። فشق لهم القمر إلى شقين يعني مرتين ይላል። ነቢያችን ሰለላሁ ዐለይሂ ወሰለም የመካ ሰዎች ጠየቋቸው፣ يا محمد إن كنت نبيا أرنا آية አሏቸው። አንተ ሙሐመድ ሆይ በትክክል አንተ የአምላክ ነቢይ ከሆንክ ተአምር ማየት እንፈልጋለን አሉ። ሐቅ አላቸው የመጠየቅ። አንድ ነቢይ ነቢይ ነኝ ብሎ ሲነሳ ጊዜ ከአምላክ ዘንድ ለመላክህ ተአምር አሳየን ብለው ይጠይቃሉ። በየሁሉም ዘመን ያለ ነው ይሄ። በዚህም ጊዜ ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ይህን በተጠየቁ ጊዜ إن كنت نبيا أرنا آية፣ አንተ ነቢይ ከሆንክ ከአምላክ ዘንድ ተአምር አሳየን። ما تريدون أن أريكم አሏቸው። ምን እንዳሳያችሁ ውስጥ ትፈልጋላችሁ ብለው ጠየቋቸው። فنظروا إلى القمر፣ በቃ አይችለውም፣ በቃ የማይችለው ነገር እንጠይቀዋለን ብለውን በእነሱ ቤት አሰቡ። ምድራዊ ተአምር አይደለም የጠየቋቸው፣ ሰማያዊ ተአምር ነው። ወደ ጨረቃ ተመለከቱና ለሁለት ከፍለህ እንድታሳየን እንፈልጋለን አሉ። አላሁ አክበር። በጣም ከባድ ነው። በጣም ከባድ ነው ያ ጀማዓ። ጨረቃን ለሁለት እንደዚህ ተከፍሎ እንፈልጋለን። በቃ ነቢያችን ሰለላሁ ዐለይሂ ወሰለም انظروا አሏቸው። በሉ እንግዲያውስ ተመልከቱ አሉ። وأشار بإصبعه عليه الصلاة والسلام إلى القمر። ነቢዩ ሰለላሁ ዐለይሂ ወሰለምም ወደ ሰማይ ተመለከቱና ወደ ጨረቃዋ ተመልከቱ እንግዲያውንስ አሏቸው። በጣታቸውም ዝም ብለው እንደዚህ አመላከቱ። فشق لهم القمر إلى شقين፣ ጨረቃዋንም ለሁለት ከፍለው አሳዩአቸው ይላል። የአይን እማኞች ራሳቸው ያዩ ሰዎች ናቸው የዘገቡት። የመካ ሰዎች በጭራሽ ሊያምኗቸው ነገር ይህንማ አይናችንን ደግሞ ካልሆነ በስተቀር በፍጹም የማይችለው ነገር ገና ስንጠይቅ ነው ጨረቃን ይከፍላል። ስለዚህ እኛም የምናምነው እኛ ላይ በቃ አይናችን ላይ ደግመህብን ሊሆን ይችላል። አሁን ይህ ተአምር ስታደርግ ከእኛ ጋር የሌሉ ሰዎችን ይቆራረጣል። እንዳይጀማ ሲያስጠላ። አይሰማም። ከተቆራረጠ መልካም ጊዜ ይሆንላችሁ። ነገ እንማማራለን ኢንሻአላህ። ይሰማል? ይሰማ ከሆነ እንቀጥል። እና ምን አሉ የመካ ሰዎች ለሁለት ከፍሎ ጨረቃ ሲያሳያቸው ጊዜ ይሄን በፍጹም እኛ ልናምን አንችልም፣ እኛ ላይ ደግመህብን ሊሆን ይችላል። እኛ ጋር አሁን ያልተጣሉ ያልተገኙ ሰዎችን ነገ ጠይቀን እነዚያ ሰዎችም አይተናል ጨረቃ ተከፍሏል በሁሉም ዓለም ላይ ካሉ የዛኔ እናምናለን አሉ። እሺ አሏቸው ነቢይ ሰለላሁ ዐለይሂ ወሰለም። የመካ ሰዎች ምን አደረጉ? ልክ ነገ በመነገታው ላይ ጠዋት እንዳለ ከገጠር የሚመጡ ሰዎችን እዚያ መካ ላይ ያልነበሩ ሰዎችን ሊጠብቁ ወጡ። ለንግድ የሚመጡበት ጊዜ ነው። እንዳለ ጠበቋቸውና የገጠር ሰዎች ሲመጡ ጊዜ ዛሬ በገጠር አካባቢ ምን ተከስቷል? ምን አለ አዲስ ነገር ነገሩ ጊዜ انشق القمر إلى شقين ብለው መለሱላቸው። ጨረቃ ለሁለት ተከፍሎ ተመልክተናል ብለው ተናገሩ። ወዲያው የመካ ሰዎች ይህን ነገር አረጋገጡ በራሳቸው። እና ነቢያችን ሰለላሁ ዐለይሂ ወሰለም ካደረጉት ድንቅ ተአምር መካከል አንደኛ ምንድን ነው? ጨረቃን ለሁለት መክፈል ማለት ነው። ይሄ ነው። ሁለተኛ ወሐኒን አልጀደዕ የጉቶው ማልቀስ ወይንም ደግሞ ደረቅ እንጨት። ነቢያችን ሰለላሁ ዐለይሂ ወሰለም ይህም ቡኻሪና ሙስሊም ላይ የተዘገበ ሐዲስ ነው። የአይን እማኞች የዘገቡት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ስደት ባደረጉበት ጊዜ መዲና ላይ እንደመጡ ቁጭ ብለው ሲያስተምሩበት የነበረ አንድ የደረቀ የቴምር ጉቶ እንጨት ነበረ። እዚያ ላይ ቁጭ ብለው እያስተማሩ ነበር ሰዎችን የነበሩ። ከዕለታት አንድ ቀን ይሄን የተመለከተ ሰሓባ ከመዲና ሰዎች ለምን ለአላህ መልእክተኛ ምቹ የሆነን ወንበር አልሰራላቸውም ብሎ አሰበና ምቹ የሆነ ወንበር ሰርቶ አመጣላቸው። እዚያው ሲያስተምሩ ተቀመጡበት አጠገብ ሄደው አንቱ የአላህ መልእክተኛ ሆይ፣ ይህን ወንበር ለእርሶ መቀመጫ እንዲሆንና እዚህ ቁጭ ብለው እንዲያስተምሩን ሰርቼልዎታለሁኝ፣ እዚህ ጋር ተቀምጠው ያስተምሩን አላቸው። ነቢ ሰለላሁ ዐለይሂ ወሰለም እሺ አሉት። ተቀበሉና ወንበሩን እዚያው ጠጋ ብለው ከዚያው ከጉቶ ሳይርቁ ትንሽ ጠጋ ብለው ሄደው ማስተማር ጀመሩ። እያስተማሩ እያለ በከል ጀዘዕ፣ ያ ሲያስተምሩበት የነበረው ደረቁ ጉቶ የቴምር ዛፍ ያኒ የሰው ልጆችን ድምፅ አውጥቶ ማልቀስ ጀመረ። ልክ ህፃን ልጅ እንደሚያለቅሰው በካ ከማ የብኪ አጥፍል ሰጊር፣ ህፃን ልጅ እንደሚያለቅሰው ድምፅ አውጥቶ ሲያለቅስ ተመለከቱ። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች እያዩቸው ተነሱና ከወንበራቸው ሄደው ዘሀበ ኢለል ጀዝዕ፣ ወደዚያ እንጨት ጋር ሄዱና ፈሕተደነሁ፣ አቀፉት ይላሉ ሰሓቦች። የተወሰነ ቆይታን ቆይተው ከዚያ በኋላ ዝም አለ። ገሰጹት ነቢ ሰለላሁ ዐለይሂ ወሰለም። ወዲያው ጸጥ አለና ጉተው ጸጥ አድርገውት መጡ። ቁጭ ብለው ነገሯቸው። ለለቀሰ ታውቃላችሁን አሏቸው። አላሁ ወረሱሉሁ አዕለም አሉ ሰሓቦች። አላህና መልክተኛ ያውቀዋሉ። ይህ ጉቶ ለምንድን ነው የምታለቅሰው ብዬ ሄድኩኝ ሲያለቅስ እንደሰማችሁት። እርሱም በእኔ ላይ ተቀምጠው ሲያስተምሩ በነበረበት ጊዜ በጣም ደስተኛ ነበርኩ። ዛሬ ደግሞ ከእኔ ስላጣኋቸውና እርሶን ስላላገኘሁ ነው ያለቀስኩት። ለዚህ ነው እርሶን ናፍቄ ነው ብሎ ተናገረ። ነቢ ሰለላሁ ዐለይሂ ወሰለም ሌላው ምቹ ወንበር ስለተሰራልኝ ከዚህ በኋላ እዚያ ሆኜ ማስተማር ስላለብኝ ብለው ያኔ አጽናኑትና ገሰጹት፣ ዝም አስባሉት። እና ይሄ ተከስቷል። ነቢያችን ሰለላሁ ዐለይሂ ወሰለም ግዑዝ ነገራትን እንዲናገር የማድረግና የመገሰጽ አቅሙ ይሄ ተአምር ተሰጥቷቸው ነበረ። እርሳቸውን ሁሉ ይናፍቅ ነበር። እርሳቸው ያረፉበት ሁሉ ይናፍቃቸዋል፣ የተቀመጡበት ሁሉ ይናፍቃቸዋል። هذا هو النبي عليه الصلاة والسلام። ሶስተኛው ተአምር ምን ነበር? ሶስተኛው ተአምር ምንድን ነው? وخروج الماء من بين أصابعه حتى توضأ منه ناس كثير። ሌላኛው ነቢያችን ሰለላሁ ዐለይሂ ወሰለም ካደረጓቸው ድንቅ ታላላቅ ተአምራቶች መካከል ሰዎች በተጠሙበት ጊዜና በሺዎች የሚቆጠሩ 1500 እና ከዚያ በላይ ሰሓቦች አንዴ ውሃ ተጠሙ። የአሱር ሶላት ደረሰባቸው። ውዱ ማድረጊያ የላቸውም። ሶላት ደርሷል። ውዱ ማድረግ አለባቸው፣ መጠጣት አለባቸው። ውሃ በሌለበት ቦታ ላይ ናቸው። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ከጣቶቻቸው ውሃ እንዲወጣ አድርገው ያ ሁሉ በሺ የሚቆጠር ህዝብ ውዱ አድርጎ ጠጥቶ እስኪጠግብ ድረስ አጠጥተዋቸዋል። ወሃዚህ ቢሙዕጂዛቲሂ ዐለይሂ ሰላቱ ወሰላም። ይህ በጣም ታላላቅ ከሚባሉ ተአምራቸው መካከል ነው። ይሄን በአይን እማኝ ያዩ ሰሓቦች ቡኻሪና ሙስሊም ላይ ዘግበውት እናገኛለን። ሁሉም 1500 የሚሆኑ ሰዎች ውዱ አደረጉ፣ ጠጡም፣ ታጠቡም፣ መጨረሻ ላይ አቋረጠ። ሙሳ ዓለይሂ ሰላም ብትሩን መጥቶ ነበር ድንጋዩ ላይ፣ ከድንጋዩ ውሃ እንዲፈስ ያደረገው 12 ምንጭ። ነቢ ሰለላሁ ዐለይሂ ወሰለም ብትር መያዝ አላስፈለጋቸው፣ ድንጋይ መምታት አላስፈልጋቸውም። ቀጥታ እጃቸውን እንደዚህ አደረጉ። ወዲያውም ሰዎች እየመጡ ሁላቸውም ውዱ አደረጉ፣ ታጠቡ፣ ጠጡም፣ ጠገቡ። ዓለይሂ ሰላቱ ወሰላም። አላሁ አክበር። ሙሉ ሰውነታቸውን አላህ በረከት አድርጎታል። ያ ጀማዓ ያ ሰላም። ይሄኛው ሶስተኛው ተአምር ነው። አራተኛው ተአምር ወተስቢሕ አጣዓም። ሌላኛው ነቢያችን ሰለላሁ ዐለይሂ ወሰለም ከተደረገላቸው ድንቅ ተአምር የሚበሉት ምግብ ከሰሃኑ ላይ ከትሪው ላይ እንደዚህ አንስተው ወደ አፋቸው በሚወስዱት ጊዜ ያ ምግብ ተስቢሕ ሲያደርግ ሰሓቦች የዓይን እማኞች ይሰሙ ነበር። እነ ዓሊይ ብን አቢ ጣሊብ ይህን ዘግበዋል። እያንዳንዱ አሁን የምነግራቸውን ሁሉ ምንጭ የሚፈልግ ሰው ካለ እሰጠዋለሁ። ይሄን ቡኻሪና ሙስሊም ላይ እናገኘዋለን። ዓሊይ ብን አቢ ጣሊብ እና አቡበክር ስዲቅ ረዲየላሁ ዐንሁ የዘገቡት ሐዲስ ያስተላለፉት ሐዲስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምግብን ሲበሉ ጊዜ ልክ ሲያነሱት ያኒ የካኑ የስመዑን አተስቢሕ ወተሕሚድ ወተህሊል ወተክቢር፣ የሚበሉት ምግብ ሱብሓነላህ፣ አልሐምዱሊላህ፣ ላኢላሃ ኢለላህ ወላሁ አክበር እያለ ዚክር ሲያደርግ ይሰሙት ነበር። ይሄን የሚበሉት ምግብ ማለት ነው። ተመልከቱ፣ ድምፅ አውጥቶ የሰው ልጆችን ድምፅ ተስቢሕ ሲያደርግ ይሰማ ነበረ። ይህ ለእርሳቸው ከተደረገ ድንቅ ተአምር ነው። የነቢይነታቸው ማረጋገጫ ለእርሳቸው ከተደረገው መካከል ነው። ሌላኛው ወኢጃበት ሸጀራ እያሁ ሒነ ደዓሃ። ሌላኛው ከተደረገላቸው ድንቅ ተአምር ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም የሆነችን ዛፍ ነይ ብለው ጠሯት፣ ተነቅላ ከቦታዋ ደርሳቸው መጥታለች። ይሄ ቡኻሪና ሙስሊም ላይ የተዘገበ ሐዲስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን የሆነ ሰው መጣ።
يا محمد إن كنت نبيا أريد آية፣ ሙሐመድ ሆይ አንተ በትክክል ከአምላክ ዘንድ የተላክ ነቢይ ከሆንክ ተአምር እፈልጋለሁ አለ። ምን ተአምር ትፈልጋለህ ብለህ ጠየቁት። فنظر إلى الشجرة፣ የሆነችን ትልቅ ዛፍ ተመለከተ። እችን ዛፍ ነይ ብለህ ጥሪ አድርግላት፣ አንተ በትክክል የአምላክ ነቢይ ከሆንክ አምላክ ያደርግልሃል፣ ተነቅላ ወደ አንተ እንድትመጣ እፈልጋለሁኝ አለ። ነቢይ صلى الله عليه وسلم አንቺ ዛፍ ሆይ ነይ ብለህ ጥሪ ያደረጉላት። ወዲያውም ከቦታዋ ተነቅላ መጣች። እንድመልሳት ትፈልጋለህ ብለው ጠየቁት። فقال نعم፣ አሁን እንድትመልሳትም እፈልጋለሁኝ አለ። ارجعي إلى مكانك ያሏት፣ ወደ ቦታሽ ተመለሽ ብለው አዘዟት። ወዲያው ያቺ ዛፍ ወደ ተነቀለችበት ቦታ ተመልሳ ሄዳ እዚያው ቦታ ላይ በስነ ስርዓት እንደነበረች ተተከለች። ይህ ለነቢያችን صلى الله عليه وسلم ከተደረገ ድንቅ ተአምር መካከል አንደኛው ነው።